ልጆች ምን ይላሉ የተሰኘው ፕሮግራማችን ጀመረ። እዚህ ጋር ከፍተኛ እንግዶች ጎናችን አሉ። መጀመሪያ ራሳችንን አስተዋውቁናል። ከዛ ደግሞ ማን ይዟቸው እንደመጣ ያስተዋውቁናል። ከዛ አብረን እንቆያለን እየተጫወትን። ሽልማት አለ። እሺ፣ አዎ።
እንኳን ደህና መጣችሁ። እንተዋወቅ እስኪ፣ ስምሽ ማን ነው?
ሰብለ ወንጌል ማስረሻ።
ሰብለ ወንጌል ማስረሻ። አንተስ?
ለአብ በቃሉ።
ለአብ በቃሉ።
ለአብ።
አንቺስ?
ሀሴት ቢኒያም።
ሀሴት ሀሴት ቢኒያም።
ቢኒያም።
በጣም ጎበዝ ልጆች። ሀሴት፣ ለአብና ሰብለ ወንጌል ናቸው የዛሬ እንግዶቻችን።
Wow፣ ከፍተኛ እንግዶች ናቸው ያሉ።
ከማን ጋር መጣሽ ሰብለ ወንጌል?
ከእናቴ ጋር።
እናትሽ ማን ትባላለች?
ብሩክታዊት አስፋው።
ብሩክታዊት አስፋው የአስፊቲ ልጅ ናት እንዴ?
Wow፣ ብሩክታዊት አስፋው ነው እንዴ? የኔ ልጅ ነች።
አያትሽ ነው እንዴ አስፋው?
እ?
አዎ ተብሏል።
አያትሽ ነኝ እኔ።
ለአብ ከማን ጋር መጣ?
ከአባቴ ጋር።
አባት ማን ይባላል?
በቃሉ።
በቃሉማ?
በቃሉ እስጢፋኖስ።
በጣም ጎበዝ። ሀሴት ከማን ጋር መጣሽ?
ከእናቴ ጋር።
እናትሽ ማን ትባላለች?
አይን አለም።
አይን አለማ?
ቢኒያም። አይን አለም።
የአባቷ ስም?
ቆሚና እናግሪያታ።
የአባቷ ስም ማን ነው? የእናትሽ?
የአባቷ ስም ቢኒያም።
ቢኒያምማ የአንቺ አባት ነው አይደል? አይደል?
የእናትሽ አባት ስም ማን ነው?
አይን አለም ማ?
አይን አለም ከበደ።
ጎበዝ። አይን አለም ከበደ። ስለዚህ የሀሴት የለአብና የሰብለ ወንጌልን ቤተሰቦች ወደዚህ እንጥራ አስፌ።
በጣም ጥሩ። እንደምን ውላችኋል? እንኳን ደህና መጣችሁ። ከልጆቻችሁ ጋር መቼም ምርጥ የሆነ ጊዜ ነው ያሳለፍነው። ወላጆች
እንኳን ደህና መጣችሁ። እሺ፣ እኛ ከወላጆቻችሁ ጋር ትንሽ ቆይታ ልናደርግ ስለሆነ ሰብለ ወንጌል፣ ለአብና ሀሴት ውጪ ትቆዩናላችሁ። ስንጠራችሁ ተመልሳችሁ ትመጣላችሁ። እሺ፣
እያጨበጨባችሁ እያጨበጨባችሁ እያጨበጨባችሁ። እስቲ ወደ ጨዋታችን ከመግባታችን በፊት ስለ ልጆቻችሁ ጸባይ ንገሩ እስቲ። ካንቺ ልጀምር።
ማማዬ በጣም ሰው ትወዳለች። በጣም በጣም ሰው ትወዳለች። ተጫዋች ነች። አዛኝ ሩህሩህ ነች።
በቃ አስፋው ነች በይኛ። ራሴ እኮ ነኝ። አሁን ያልሽው እኮ ራሴ ነኝ። እሺ።
ለአብስ?
ለአብ ትንሽ ፈጣን የሆነ ልጅ ነው። ምንም እረፍት የማይወድ፣ ሁሉን ነገር መነካካት መሞካከር የሚፈልግ እንደዛ አይነት ልጅ ነው። እንደዛ ነው።
ጨዋታ ይወዳል።
ጨዋታ በጣም ይወዳል። አያርፍም። ምንም እረፍት የለውም።
ሰብለ ወንጌል የተለየ ተሰጥኦ አላት? ምን ላይ ጎበዝ ናት?
ጭፈራ ላይ።
ጭፈራ ላይ፣ ባህላዊ እስክስታ ላይ።
ባህላዊ ዳንስ።
ዳንስ ጎበዝ ነው። ለአብስ?
ለአብ እንትን ይላል። አዎ ይንቀሳቀሳል። ሙዚቃ ሲሰማ ይንቀሳቀሳል። እጁ ካራቴ ምናምን እንትን ስለሚል አዎ እንትን ይላል።
ይሰራል ስፖርት?
ይሰራል። በቃ እየበላም ካራቴ ነው፣ የሆነ ነገር ካራቴ ነው። ከልጆች ጋርም ሲጫወት በካራቴ ነው። አዎ።
ሀሴትስ ምን አይነት ባህሪ አላት?
ሀሴት በጣም ተጫዋች ናት። ከሰው ጋር ትግባባለች እና ቤት ቁጭ ስትል ይሄ መቀስ የሚቆራረጡ ነገሮችን መስራት ትወዳ፣ ቅርጻ ቅርጽ መስራት፣ አውሮፕላን፣ አሻንጉሊት ምናምን አዎ፣ መስራት ትወዳለች።
መስራት ትወዳለች። የሚገርም ነው። እንግዲህ ጨዋታችን እንደምታውቁት ልጆቻችሁን ካሜራ ደብቀን እንደሚቀረጹ ሳያውቁ የተለያዩ ጨዋታ የሚመስሉ ፈተናዎችን የፈተናቸው፣ እናንተ ደግሞ ከልጆቻችሁ ባህሪ ተነስታችሁ ምን ያደርጋሉ ምን አያደርጉም የሚለው ትገምታላችሁ ማለት ነው። ስለዚህ ሙሉ ለሙሉ ጨዋታ ነው። እሺ፣ ዘና ብላችሁ እየተሳሳቅን ስለ ልጆቻችን እንጨዋወታለን ማለት ነው። ጥሩ።
የመጀመሪያውን
ወደ መጀመሪያው ጥያቄያችን የመጀመሪያው ጨዋታችን የነበረው ለልጆቻችሁ የጥንቸል፣ የእንቁራሪት፣ የጦጣና የዝሆን አሻንጉሊቶችን አስቀመጥንላቸው።
አንቺ
የጦጣ፣ የጥንቸል፣ የዝሆንና የእንቁራሪት። ስለዚህ እናንተ ያው የትኛውን እንስሳ አብልጠው እንደሚወዱ ታውቃላችሁና የትኛውን አሻንጉሊት ይመርጣሉ ከነዚህ እንስሳት? እሺ፣ ከሀሴት ልጅ።
ጥንቸል።
ጥንቸል ትወዳለች?
በጣም ትወዳለች።
ጥንቸል ትወዳለች።
አዎ።
ስለዚህ ጥንቸል ትመርጣለች።
ጥንቸል።
እርግጠኛ ነሽ? እንዳላያት ናለች።
እሺ፣ ለአብስ ምን ይላል?
ለአብ ጥንቸል ምን ምንድን ነው ያለው?
ጥንቸል፣ ጦጣ፣ ዝሆን፣ እንቁራሪት።
ከለሩ ቀይ የሆነ ከሆነ እሱን ነው በጣም የሚመርጠው።
ቀይ ይወዳል።
በጣም በጣም ቀይ color ይወዳል። እንግዲህ እንስሳው እንደሆነ አልታወቀኝም። ቀይ የሆነው በቃ በቃ እንደዚህ ከተቀመጠለት ጦጣ ነው የሚያነሳው።
ቀዩ ጦጣ ነው። ጦጣ ነው የሚያነሳው።
አዎ፣ በጣም አድናቂ ነው ቀይ።
Color ኡ ቀይ color ይወዳል። ሰብለ ወንጌል?
ጥንቸል።
ጥንቸል።
አዎ።
ጥንቸል ትወዳለች። ብዙ ህጻናት ጥንቸል ይወዳሉ። ለምን እንደሆነ አላውቅም።
እኔም በልጅነቴ
ይቺ ምንድን ናት? አይደለች። እቺ እንትን ናት፣ እንቁራሪት። ጎበዝ። እቺ ደግሞ ጥንቸል፣ እቺ ጦጣ፣ እቺ ደግሞ ዝሆን ናት። አንቺ የምትፈልጊያቸውን የትኛዋን እንስሳ ነው የምትወጁ? የምትወጁን በደንብ አስቢና እያየሻቸው በደንብ አስበሽ ከዛ እኔ እስከምመጣ ድረስ በደንብ አስቢና ይሄኛውን ነው የምፈልገው በይኝ፣ ለአንቺ እሰጥሻለሁ። እሺ።
አይ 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 ትናከሳለች ጦጣ። ጢጥ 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 ጢጥ። እስኪ ዝሆን ደግሞ ብላ ውሃ ትነፋብኛለች፣ ደግሞ ትራገጣለች። አይ እሺ። እንቁራሪት ደግሞ እንጥር እንጥር እያለች ትመርዘኛለች። እንጥጥ እንጥጥ። ከዛን ደግሞ ጥንቸሏ፣ ጥንቸል ግን ምንም አታረገኝም። ግን አንዷን ልምረጥ። ወይኔ pink ነው ግን የምወደው ቃል ዝሆኗ ግን ምንም አታረገኝም። ሁለቱንም ብላት ግን አትፈቅድልኝም። ወይኔ ሁለቱንም እወዳቸዋለሁ። ወይኔ ጉድ ፈላ። ይቺ ነው ግን ይቺ ግን pink ነች። በቃ ሌላ ምርጫ ሌላ የሚሰጠኝ። አይ ይቺን ልውሰድ፣ pink ይቅርብኝ። በቃ ይቺ ነው የምፈልገው።
የትኛውን መረጥሽ? ምንድናት ይቺ? ጥንቸሏ ነው ልመረጥሽ? በቃ።
Wow wow! አሪፍ።
ሴት አልተንቀሳቀሰችም ከቦታው።
ቤቱን የወደደችው።
ቤቱን ነው የምታየው።
እሺ ምን መረጥሽ? ይቺ ምንድናት? ዝሆን ትወጃለሽ እኮ ይቺን አይደል? በቃ ነይ እንሂድ።
ዝሆኑ color ኡና size ኡም ትንሽ ከፍ ስለሚል ያጓጓል መሰለኝ። ለማንኛውም የሀሴት አልተመለሰም። ጥንቸል ነበር ያለችው እናቷ።
ዝሆኑ ነው ቀረ።
ለአብ ደግሞ ምን ወሰደ?
ረጅም ጊዜ ወሰድኩብህ። እሺ የትኛውን መረጥክ? ሁለቱን አንዱን ነው እንጂ መምረጥ ያለብህ። አሁን በደንብ እንትን ጦጣውን ያዛት። በቃ ጦጣዋን።
ብራቮ! በጣም አሪፍ።
ለአብ ሁለት ሊወስድ ነበረ፣ ግን መጨረሻ ላይ አባቱ እንዳለው ጦጣዋን ወስዷል ማለት ነው።
አዎ።
በትክክል ተመልሷል። እንዴት ነበር የመጀመሪያው ጨዋታ?
ምርጥ ነው።
ለልጆቻ?
አሪፍ ነው። የመጀመሪያው እንግዲህ ይህን ይመስል ነበር። በስልክ የተቀረጸ ኃይለኛ ይህ ነው ማዋይሽ። ጥያቄውን ስለምታውቀው ነው ሳይሳቀች እና በስልክ የተቀረጸ ብዬ እንደምደፍረው አላውቅም።
Okay።
የፈስ ድምፅ እናስፈራለን። በስልክ የተቀረጸ የፈስ ድምፅ ያሰማቸዋል። ከስልክ እንደሆነ ይነቁበታል ወይንስ ደግሞ እርስ በርሳቸው በአንዳቸው በአንዳቸው?
አይ ስልክ ነው አይሉ፣ ያላክካል።
ያላክካል።
እኔ ነኝ ግን አይልማ።
እኔ ነኝ አይልም።
እሱ ነው እሷ
አዎ ባይኑ ፈለግ አድርጎ አንዷ ላይ አዎ።
አንዷ ላይ አላክ። ግን የዛሬ ልጆች እኮ ቴክኖሎጂ ላይ ፈጣን ናቸው። ከስልክ እንደሆነ አይነቃም።
አይነቃም።
በጭራሽ።
አዎ እጅ ላይ እዛ ስልክ አካባቢው ላይ ከሌለ አይነቃም።
ለአብ በጭራሽ አይነቃም። እሺ ሰብለ ወንጌልስ?
ስልክ ነው ትላለች።
ስልክ ነው ትላለች። ኧረ እባክሽ አትሸወድም?
በማንም አታላክክም። አዎ።
ግን ደንበኛ እኮ
እከሌ እንደ እሱ ነው እሷ ናት አትልም።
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 ስለዚህ ከስልክ ነው ትላለች።
አዎ።
ሀሴት?
ሀሴት በሱ አጠገቧ ባለው ሰው የምትል ነው ይመስለኝ።
እሱ ነው ትላለች። ቤት ውስጥ ልጆች ብዙ ጊዜ ይፈሱና ማን የፈሳው ሲባሉ እኔ አይደለሁም
በወንድሙ በምናምን ነው እንትን የሚለው
አይደለ?
ወይ በጎረቤት ልጅ ምናምን።
አዎ፣ ሰብሰብ ካሉ አንዱን ይጠቁማል።
እሱ ነው ይላል። ስለዚህ ሀሴትን በሰው ነው የምታላክከው። እሺ እንያቸው።
ይህ ስልኩን ጥር ሲያደርገው እሱ ይህ ስልኩን ጥር ሲያደርገው ነው።
ነው ይሄ ስልክ አይደለም። ማን የፈሳው?
እሷ ናት። እና አይደለም ስልኩ ነው።
ማን የፈሳው? አሁን እንደውም ይሸታል።
ድምፁ እንትን
እውነቱን ንገሩኝ። ማን የፈሳው? በጣም ነው የሚሸተው።
ስልኩ ድምፁን ሲያደርገው ነው።
ግን አሁንም ይሸታል።
ማን የፈሳው ንገረኝ እስኪ ሰሚያ።
ስልኩ እንደዚህ ጥር ሲያደርገው
ስልክ አይደለም። ስልክ ታዲያ ቢፈሳ ይሸታል?
እሷ ናት። እኔ ማርያምን አይደለሁም። እኔ አይደለሁም። ስልኩ ጮሆ።
ስልኩ ኧረ አይጮህም።
ስልክ ታዲያ ይሸታል እንዴ? ስልክ የፈሳ ፈስ ሽቶሻል አይደል? ማን የፈሳው ንገረኝ።
እኔ በጣም ነው የሸተተኝ።
እሷ ናት የፈሳችው?
እኔ አይደለሁም።
አንተስ ንገራት።
ይሸታል እኮ የሚሸት ነገር አለ።
ኧረ ስልኩ ለእውነት ነው።
ኧረ ስልኩ አይደለም።
ስልኩ ታዲያ እንዴት ይሸታል?
ኧረ ጆሮዬ እየሰማሁት ነው።
እንዴ እሷን እኮ ነው ያቀፏት።
አሞሻል እንዴ? አሞሻል? ያመመዋል? አሞሃል?
እኔ ግን ቅድም የበላሁት አሞኛል።
እና ማን የፈሳው? እሱ ነው የፈሳው? እሱ ነው የፈሳው?
ስለዚህ ሰብለ ወንጌል በስልክ እንደሆነ አውቃለች። ስልኩ ነው አለች። ለአብ እሱም ስልኩ ነው ብሏል።
አይደለም አንተ ነህ ነው ያለው።
መጨረሻ ላይ አንተ ነህ አለው፣ ግን ከስልኩ እንደሆነ ገብቶታል። በሰው ያላከከችው ሀሴት ብቻ ነው። እንደውም ሸቶኛል ብላ ደርቃለች። አልሸተተሽም ስትባል ሸቶኛል አለች። እሺ የመጨረሻው ጥያቄያችን ወይም የመጨረሻው ጨዋታችን የነበረው ደግሞ ጥራጥሬ ነበር ያስቀመጥንላቸው። ተልባ፣ ሽምብራ፣ ሱፍና ስንዴ ነበር ያስቀመጥንላቸውና ከነዚህ ውስጥ የምታውቁትን ለይታችሁ አውጡ ወይም የትኛውን ታውቃላችሁ ነበር ያልናቸው። ስለዚህ እናንተ እንግዲህ ቤት ውስጥ ልጆቻችሁ ያያሉ ብዙ ነገር እና የትኞቹን ይለያሉ ብላችሁ ታስባላችሁ? ተልባ፣ ሽምብራ፣ ሱፍ፣ ስንዴ። ከሰብለ ወንጌል ጀምር።
ተልባና ሽምብራ ትለያለች።
ተልባና ሽምብራ ቤት ውስጥ አይጠፋም ብዙ ጊዜ።
አይጠፋም።
ተልባና ሽምብራ።
ሽምብራ።
እሺ ለአብ?
ለአብ ሱፍ፣ ስንዴ፣ ሽምብራ።
ኧረ ይሄን ሁሉ ያውቃል አብ?
አዎ።
እውነት?
አዎ።
ሀሴት?
ሀሴት ሽምብራ፣ ሱፍና ስንዴ።
ሱፍ ታውቃለች?
አዎ፣ ፀጉር አላት ምናምን እያለች።
አሃ፣ መዝሙር ላይ ምናምን እንቆቅልሽ ላይ ምናምን አለች ሱፍ።
ፀጉሯን አበጥራ ምናምን ስለምትል
ታውቃታለች። ስለዚህ ሀሴት ምን ታውቃለች? ሱፍ፣ ሽምብራና ስንዴ። ተልባ ብቻ ነው የማታውቀው።
ተልባ።
ለአብም ተልባ ብቻ ነው የማያውቀው።
አዎ፣ ተልባ አያውቅም።
ሽምብራና ተልባና ሽምብራ።
ተልባና ሽምብራ።
ስንዴ እንዴት አታውቅም?
ብዙ ጊዜ አታዩ።
አታዩ።
አዎ።
ይህ ምን ነበረ ስሙ? እኛ ቤት አለ ብዙ ጊዜ።
እማዬ የምበላው ምግብ ነው ለጨጓራዋ እንትን።
ጨጓራውን ሲያማት እማዬ ይሄንን ነው የምትበላው?
አዎ።
እስኪ
ይበላል።
ምንድን ነው ስሙ? ስሙን ታውቂዋለሽ?
ስሙን አላውቀውም።
ስሙን አታውቂውም? ሽምብራ ነው ይሄ። እሺ ይሄስ?
ይሄ ደግሞ ሩዝ ነው መሰለኝ።
ሩዝ ግን ከለሩ ያምራል። ይሄ ኧረ ይሄ አይበላም። ይበላል ይሄ? ይሄ አይበላም።
ሩዝ ነው፣ ሩዝ ነው።
ይሄ ሩዝ ነው አይደለ እኮ።
ይሄ ደግሞ
ወይኔ ደስ ሲል ስላሱ ደስ አይልም?
ምንድን ነው ይሄ? እኔ እንጃ አላውቀውም። ይሄ ተልባ።
ይሄ ተልባ። Okay። ይሄስ?
ይሄ ደግሞ
ይሄም እኛ ቤት አለ። እናንተ ቤት የለም? ቆሎ ነው ይሄ?
ቆሎ ይመስላል ማለት ንፍሮ።
ንፍሮ እኮ ንፍሮ። አንቺ እኮ ስሙ ጠፍቶብኝ ነው ብታይ።
እሺ ሽምብራ ግን ለጨጓራ ይሆናል እንዴ?
እኔ አሁን ነፍሰ ጡር ስለሆንኩኝ ግራ ሲገባኝ
ሽምብራ በትክክል አይታለች ማለት ነው። እኔ ደግሞ ከተልባ ጋር ተምታቶባት እንዴት ትጠቀሚዋለሽ ሽምብራ?
አይደለም። ከእኔ ወስዳ ምግብ ብዙ ስለማልወስድ በቃ ጥራጥሬ ሞክሪ ሲባል እሱ ይሻለኛል፣ ሽምብራ ይሻለኛል እና እሷ ደግሞ እንደ መጫወቻ ትወስድና ትጫወትበታለች።
ስለዚህ ሰብለ ወንጌል በትክክል ነው ያወቀችው። ተልባና ሽምብራ ነበር ታውቃለች ያልሽው።
ስለዚህ አውቀዋል።
ሱፍን ምን እንዳልሽ ታውቃለህ? ሩዝ።
ፀጉር ያለው
ስንዴንም ንፍሮ ብላታለች። ደርሳበታለች አካባቢ። ለማንኛውም በትክክል ተመልሷል።
የትኛው? ይሄኛው? ይሄ ምንድን ነው ስሙ?
ተልባ።
ይሄ ተልባ ነው አይደል? እርግጠኛ ነህ ተልባ ነው? ኧረ ተው ስንዴ ነው።
ተልባ።
Sure?
ይሄ ነው ስንዴ።
ይሄኛው ነው ስንዴ? ይሄ ስንዴ አይደለም። ይሄ ምንድን ነው? ምንድን ነው የሚቀቀለው ነገር፣ ተቀቅሎ የሚበላው ነገር? ይሄ ንፍሮ ነው ምናምን የሚባለው ነገር ንፍሮ ነው መሰለኝ። ይሄ የትኛው ነው ንፍሮ? ይሄኛው ንፍሮ ነው አይደል? ይሄኛውስ አይተኸዋል? እ እስኪ በእጅህ።
ቆሎ ላይ ነው የሚገኘው።
ቆሎ ላይ ነው የሚገኘው አይደል? ይሄኛው ግን አታውቀውም።
እሱ ነው።
ምንድን ነው?
ተልባ።
ሽምብራ እንዴት አላወቃትም?
እኔ እንጃ። ቆሎ ላይ በጣም ሱፍ፣ ተልባ፣ እንትን ሽምብራ በጣም እንትን ይላል፣ እየለቀመ ነው የሚበላው።
አፍ ውስጥ ሁሉ ከቶ ምናምን ሊቆረጥም ሞክሯል፣ ግን
ሸውደዋል።
አላወቀትም። አዎ።
ሽምብራን ረሳ እንጂ ተልባና ስንዴን በትክክል መልሶ ነበር።
ተልባ አላልኩም ነበር።
አንተ አላልክም ተልባ?
አዎ፣ ተልባ አላልኩም።
አይገርምም? ያልተጠበቀው ለካ ከተልባ ውጭ ነው ሁሉንም ያውቃል ያልከው።
አዎ።
ተልባና ስንዴን ያወቀው። ለማንኛውም እሺ፣ ሀሴትን ደግሞ እንያዝ።
ይሄ ምንድን ነው?
እንጃ ምንድን ነው ይሄ? እናንተ ቤት አለ ይሄ ነገር? አታውቂውም? ይሄስ?
ይሄ ደግሞ በእንትን የሚበላ ነው።
በምን?
ከዚህ ተቀላቅሎ ይበላል።
ይሄና ይሄ ተቀላቅሎ ነው የሚበላው?
ይሄ ይሄ ደግሞ የቆሎ ነው።
ስሙ ምንድን ነው ታዲያ? ቆሎ?
የቆሎ አዎ።
እንዴ ኧረ ይሄ እኮ ሩዝ ነው።
ይሄ የእንትን ነው።
የምን?
ይሄ ነጭ ነጭ አለ፣ ቡኒ ቡኒ black አለታ።
ምን አይነት ነው black?
Black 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 አለ። እሱ እነዚህ የሚደረግ የኛ ቤት እነዚህ አለ።
የትኛው እና የትኛው?
ምን እንደመሰለ ታውቃለህ? ድፍን ምስር ይመስላል።
ድፍን ምስር ይመስላል አይደል? እሺ ይሄስ?
ይሄ ደግሞ ይሄ የሚመስለው
ምንድን ነው?
እንደዚህ አይነት ይመስላል። ግን እንደዚህ አይነት ይመስላል።
እንዴት አይነት?
ግን እኮ።
ከለራቸው እኮ ይለያያል እሺ።
ግን ይሄን አሁን ይሄና ይሄ ቢደባለቁ ምን ነው አለ መሰለህ ይጣፍጣሉ ማለት ነው።
እሺ። ይጣፍጣሉ።
አሁን በእንዳለ ቢባላ እንደዚህ ቢደባለቁ ይጣፍጥ ነበር።
Okay። ስለዚህ የዚህ ስሙን ግን አታውቂውም።
ስማቸውማ ቆይ እነግርሃለሁ። ምን መሰለህ አሁን ይሄ በምን እንበላ ታውቃለህ? አሁን እዚህ ውስጥ አሁን ይሄ እዚህ ላይ ቢደበለቅ፣ እዚህ ላይ ቢደበለቅ፣ እዚህ ላይ ቢደበለቅ እንዳለ
ተበተነ።
ባልትና ነው ያደረገች። እና ግን እንኳንም እሷ ምግብ አልሰራችላችሁ። የማይደባለቀውን ከማይቀላቀለው ጋር ቀላቅላ
ቀላቀለች። አንድ የቀራት
ብልጥ ናት ታውቃለህ። ቆይ እነግርሃለሁ ስሙ እያለ
ቆይ አትቸኩል አትቸኩል እያለች
መጀመሪያ ምን ከምን ጋር እንደሚደባለቅ። እሺ ሀሴት ምንም አልመለሰችም።
እሺ አሁን ጨርሰናል።
ጨርሰናል። ውጤት እናሳውቃለን። እንዴት ናችሁ?
ደህና።
ተጫወታችሁ? ተዋወቃችሁ በደንብ? አሁን ሌላ ጊዜ ስትገናኙ ጓደኛማቾች ነው የምትሆኑት? በጣም ጥሩ። እሺ ሽልማቱ ቀርቧል። እንግዲህ አሁን ፍጥጫ ላይ ነው።
ደርሷል። ፍጥጫ ነው።
አዎ። እሺ
ስለመጡ አስፍዬ በጣም ነው የምናመሰግነው። በጣም ነው የምንወዳቸው። ሁሉም ስንተኛ ናቸው?
አንደኛ።
ጎበዞች። ስለዚህ ለአብና ለሀሴት ሽልማት እንሰጣቸዋለን ስለመጡ ከኛ ጋር።
አላቸው።
በጣም ቆንጆ ጊታር ነው። ይኸው ዳቢ አስፍዬ እንዳበጥስባቸው። ሀሴት ለአንቺ ደግሞ ምንም ሽልማት የለንም።
ይመስልሻል?
እሺ በደንብ አዳምጭን። እዚህ ጋር እንግዲህ እንደምታዩ በጣም የምታምር ትልቅ አሻንጉሊት አለች።
አይሻት አይደል? እዚህ ጋር ደግሞ መኪና አለ። ይሄ መኪና ውስጡ እንደምታዩ መሪ አለው። ከዛ ደግሞ remote control አለው። በ remote control እያደረግሽ መሪውን እያሽከረከርሽ እንደ ልብሽ ቤትሽ ውስጥ የምትጫወቺበት መኪና ነው። ይታያል አይደል? በደንብ። ይሄን አሻንጉሊት ደግሞ አይሹም እንደሚያክል። ሌላ ደግሞ እናንተ የምትኖሩበትን ቤት፣ እህት ወንድም አለሽ እንዴ? አንቺ ብቻ ነሽ? ገና እየመጣ ነው ታናሽ። የምትኖሩበት ቤት አለ አይደለ? እናትሽና አባትሽ የቤት ኪራይ እንደሚከፍሉ ታውቂያለሽ? ለቤቱ አይደል?
ታውቂያለሽ?
ታውቂያለሽ? እሺ። የ3 ወር የቤት ኪራይ እኛ እንከፍላለን። ስለዚህ ከ3 ወር የቤት ኪራይ ከዚህ አሻንጉሊትና ከዚህ መኪና አንዱን ብቻ መምረጥ ትችያለሽ ማለት ነው። በደንብ አስብ።
Wow! ከ3 ወር የቤት ኪራይ።
አታስደንቃት። በጣም ጎበዝ ልጅ ይሄው።
ይህን የቤት ኪራይ በእናትሽ እኔ ራሴ ባገኘሁት።
ለእኔ
እኔም አንቺ
ለእኔ ክፈል።
እሺ።
በጣም ደስ የሚሉ ልጆች ናቸው። ወላጆች ልጆቻችሁን ይዛችሁ ከኛ ጋር ጊዜ ስላሳለፋችሁ በጣም ነው የምናመሰግነው።
እኛም እናመሰግናለን።
ሀሴት ወደድሽው አይደል? ጊታሩ ወደድከው? ላብዬ በቃ በጣም እንወዳችኋለን። እሺ።
ግጥም አለኝ ብሏል።
ኧረ ኦ።
አዎ። እስቲ ግጠምልን። ስለምንድን ነው መጀመሪያ?
ስለ ከበደ ሚካኤል።
እ?
ስለ ሁለቱ መላጦች።
እስቲ በልልን እንስማው። ጮክ ብለህ ጎበዝ። አንድ፣ ሁለት፣ ሶስት።
ሁለት መላጦች ሲያልፉ በጎዳና እቃ መሬት ወድቆ ብልጭ ሲል አዩና ተሽቀዳደሙበት። ሁለቱም ተነሱ።
አለቀ።
ተጣልተው።
ተጣልተው በጥፊ በእርግጫ።
አለቀ።
ጨረስክ?
በጣም አሪፍ፣ እናመሰግናለን። በጣም እጅግ አድርገን ነው የምናመሰግነው።
ለማን ነው ግጥሙን ይዘህ የመጣኸው? ለአብዬ?
ለአስፋውና ለሰይፉ።
ጎበዝ።
በጣም አሪፍ ጊዜ ነበረ ያሳለፍነው። እናንተም ስለመጣችሁ በጣም አድርገን እናመሰግናለን። በተረፈ እንዴት ነበር ያያችሁት ጨዋታው ምናምኑ? አብረን ከኛ ጋር ውለናል። እንዴት ነበር?
በጣም አሪፍ ነበረ።
እሺ።
በጣም ሲጓጓ ነበረ እናንተን ለማግኘት።
ያው ይኸው ተገናኘን እኮ በቃ አይደለ?
አሁን በጣም ደስ ብሎታል።
ከአሁን በኋላ ጓደኛማቾች ነን። ልጆች ምን ይላሉ የተሰኘው ፕሮግራማችን ይህን ይመስል ነበር።
አቤት።
እሑድን በኢቢኤስ ይቀጥላል። አብራችሁ